ሰላም፣ እንዴት ናችሁ? በዛሬው ቪዲዮ እንዴት international payment የምንፈጽምበትን ካርድ እንደምናወጣ እናያለን። የምንጠቀመው application Bybit ይባላል። ይህንን application ቴሌግራም ላይ አስቀምጥላችኋለሁ። ስለዚህ እሱን application Play Store ላይ ወይም ደግሞ App Store ላይ ከገባን በኋላ download እናደርጓለን። እኔ already download ስላደረኩት update ብሎኛል። Download ካደረጋችሁት በኋላ የስልካችሁ የመጀመሪያው home ኡ ላይ ይመጣል ማለት ነው። ስለዚህ ስትከፍቱት ከከፈታችሁት በኋላ እንደዚህ አይነት interface ነው የሚያሳየን። ካርድ ብላችሁ search ታደርጋላችሁ። ከዛ በመቀጠል እንደዚህ አይነት interface ያመጣላችኋል ማለት ነው። ከዛ በኋላ get your card የሚለውን ትጫኑታላችሁ ማለት ነው። ምክንያቱም እኛ አሁን ላይ ካርድ ስለምንፈልግ ማለት። ስለዚህ already እሱን location ኣችሁን detect ያደርግና ይገባል። ኢትዮጵያ ትሉታላችሁ። ከዛ confirm ካላችሁት በኋላ ወደ ቀጣይ step ያስገባችኋል ማለት ነው። ስለዚህ እዚህ ጋር በተለያየ መንገድ ማውጣት እንችላለን። National ID ካለን፣ ፓስፖርትም ካለን፣ driving license ም ካለን፣ እንዲሁም ደግሞ residence permit ካለን ማስገባት እንችላለን። እሱ accepted የሆኑት ሁለቱን ያስገባል ማለት። ስለዚህ እኔ በዚህኛው ላይ የምጠቀመው ፓስፖርት ይሆናል። ስለዚህ ፓስፖርቱን identify የሚያደርግበት መንገድ እናስገባለን። ስለዚህ መጀመሪያው ፓስፖርት የሚለውን መርጭለታለሁ። እሱም recommend የሚያደርገው እሱን ነው ማለት። ስለዚህ ፓስፖርታችን ፎቶ የምናነሳበትን እያንዳንዱን step ያሳየናል። Blur መሆን የለበትም፣ over exposed መሆን የለበትም፣ ግን crop መሆን የለበትም። ሙሉ information ኣችንን የያዘ መሆን አለበት ማለት ነው። ከዛ አሁንም ፓስፖርታችንን የምናስገባበትን ፎቶ ይጠይቀናል። ከዛ continue እንላለን፣ ፎቶ እናነሳለን። በመቀጠል ደግሞ face ኣችንን ስለሚፈልግ እሱ እናስገባለትና እንጠብቃለን ማለት። ስለዚህ verify ለማድረግ የተወሰነ ሰዓት ይጠብቃል። ግን እሱ 24 ሰዓት ነው የሚለው፣ ግን ወዲያው ነው የሚሰጧችሁ ማለት ነው። Verification steps ደግሞ እነዚህን እያደረግን ነው። አሁን ቀጣይ ወዳለው እንገባለን። ስለዚህ already identification ኣችን verify ስላደረገ ቀጣይ step ላይ አስገብቶናል። ቀጣይ step የሚሆነው ምንድን ነው? Address information ኣችን የት እንዳለን ሀገራችንን እንሞላለን። ስለዚህ street ኣችንን ከሞላን በኋላ እኔ አዳማ እለዋለሁ፣ አዳማ ኢትዮጵያ። ከዛ building number ኣችንን እናስገባለን። Building number ካለን ማለት አፓርታማንት ላይ ወይ ኮንዶሚኒየም ላይ የምንኖር ከሆነ እናስገባለን። ካልሆነ no building ወይም ደግሞ no apartment እንለዋለን። ምክንያቱም ባዶ ካረግነው ስለሚመልሰን ማለት ነው። ስለዚህ ልክ እሱን ስንጨርስ ወደዚህ ይመራናል። እነዚህ ጥያቄዎች እንመልሳለን። እኛ አሁን የመጀመሪያው ላይ ካርድ ነው የምንፈልገው። ስለዚህ Bybit card ወይም ደግሞ fiat የሚለውን እንሞላለን። የስራ መስክ ደግሞ self employed፣ ተቀጥራችሁ የምትሰሩ ደግሞ ተቀጥሬ የሚለውን ትሞላላችሁ። ከዛ source of income ኣችሁንም እንደዛው ትሞላላችሁ። የፈለጋችሁትን ማስገባት ትችላላችሁ። Next በማለት ሁለት አይነት verification አለው። አንደኛው ሞባይል ነው፣ ሁለተኛው ደግሞ ኢሜይል ነው። ስለዚህ ኢሜይላችንን verify ያደርግልናል። ከዛ በፊት ግን እንደ ጉግል እንደዚህ አይነት puzzle ያመጣል። እሱን እናስገባለታለን ማለት ነው፣ ሮቦት አለመሆናችንን check ለማድረግ። ከዚህ የመጀመሪያው ኢሜይል ነው። በኢሜይል ይልክልናል verification code ኣችንን። ከዛ በመቀጠል ደግሞ የስልካችንን verify ማድረግ ስላለበት ስልክ ቁጥር ካስገባን በኋላ ስልክ ቁጥሩን verify ያደርጋል። ለዛ ደግሞ በ text ይልክልናል ማለት ነው፣ normal direct message። ከዛ ይህን verify ካደረግን በኋላ term condition agree እናደርጋለን። By continuing, I agree to terms and condition የሚለውን ማለት ነው። ከዛ submit እናደርጋለን። ከዛ እንጠብቃለን ማለት። ስለዚህ ምን ይላል? Your virtual card application is under review። ስለዚህ review እያደረጉት ነው። የተወሰነ ጊዜ ትጠብቃላችሁ። ብዙም አይቆይም፣ ወዲያው ያመጣላችኋል። ሌላ የምነግራችሁ እዚህ ጋር ምንድን ነው፣ ማንኛውንም payment ስትከፍሉ ብዙ ብር አታስቀምጡበት፣ ምክንያቱም አንዳንድ ጊዜ ሊጠፋ ስለሚችል ማለት ነው። ከዛ እስቲ check እናድርገው። Already email ላይ መጥቶልኛል፣ check አድርጌው ደርሷል ይላል። ስለዚህ እሱን check ስናደርግ ድጋሚ ካርድ እንለዋለን ወይም ደግሞ get your card ስንለው ያመጣልናል ማለት ነው። እዚህ ጋር እንደምታዩት ባዶ ነበረ። ልክ ስናየው get your card ስንለው ከላይ የምትታያችኋለች አይደለ? መጥቷል። ስለዚህ እሱን down press ስናደርገው ሙሉ information ኣችንን ያለው አንድ Mastercard ወይ ደግሞ Visa card ሊኖረው የሚገባውን information ያሳየናል። እዚህ እሱን check እናደርጋለን። Password አለው፣ long number ኡ አለ፣ everything expire date የሚያደርግበት አለ። መጠቀም እንችላለን። እናንተም የፈለጋችሁትን payment አማዞን ላይ፣ AliExpress ላይ፣ Shein ላይ የተለያዩ payment ኦችን እንዲሁም ደግሞ ትምህርት ኮርሶችን መግዛት ከፈልጉ በዚህ መፈጸም ትችላላችሁ። ጥንቃቄ አድርጉ። ብዙ ብር አታስቀምጡበት። ልክ ክፍያ መፈጸም ስታስቡ ብቻ deposit አድርጉበት፣ ሞክሩት። ይሄንን ይመስላል። ለዚህ ቻናል አዲስ ከሆናችሁ like፣ subscribe አድርጉ። እንዲሁም ይጠቅምበታል የሚሉት share አድርጉ።